አገላለጽ ምን ሊሆን ነው የሚገባው? ቆይ አንዴ፣ ምን ሊሆን ነው የሚገባው? አላህ ይታያል፣ ግን የሚታየው የቂያማ ቀን ነው እንጂ አይ በባህሪው አይታይም የሚል አገላለጽን ልገልጽለት አትችልም። ምክንያቱም አላህ ይታያል። ሙሐመድም አየሁት በማለት
ማሚ እስኪ ከርዕሱን አንወጣና ወደዛ አንሂድ። ከርዕሱ
ቆይ አንዴ ከልጁ ጋር ላውራና ከአንተ ጋር እንቀጥላለን በርዕሱ። ገባክ ፉአድ? አለ ፉአድ? እሺ ያህያ።
ኔትወርኩ እያስቸገረው ነው መሰለኝ እሱ።
አዎ ኔትወርክ ነው።
በቃ እሺ፣ በቃ mute አድርግ። እሺ አዳምጥ። እሺ ያህያ ሰላም ላንተ ይሁን።
ሰላም ነው።
እንዴት ነህ?
አለው። እንዴት ነው? እስኪ እንትኑን ክፈቺውና እኒ
አለን። የአላህ ማህፀን ተናጋሪ ናት ተናጋሪ አይደለችም?
እስኪ እንትኑን ክፈቺው መጀመሪያ ተፍሲሩን። አሁን እሷ የከፈተችው ቤላ።
ስለ ማህፀን idea ው አለህ በመጀመሪያ?
አይ እንትኑ ተፍሲሩ ጋር ትንሽ ተሳስታችኋል መሰለኝ።
እሺ የተሳሳትነውን ታሳየናለህ። ክፈችለት እስቲ ቤላ።
ክፈቺ እስኪ።
Idea ው ሳይኖር ስህተቱ ታየክ? ስለ ማህፀን አስተምሮቱን ተምረኸዋል?
አይ አሁን እኮ እያየው ነበር። አሁን ማስረጃ ምናምን ስትይ
ለአላህ ማህፀን እስቲ ክፈት አንተም። እሺ እሷም ትክፈት፣ አንተም ክፈት። ቪዲዮ ልላክልህ። ያው ክፈተው እናስተያየው የማን ነው ትክክል ያልሆነው የሚለውን ማለት ነው። ክፈት።
እስኪ እኔ ውጪ ላይ ነኝና እኔ ቦታ አይመችም አይመችም፣ ጨለማ ላይ ስለሆንኩ።
የት አየኸው? Okay እሺ፣ የቱ ነው ስህተቱ? የቱ ነው ስህተቱ? አሳያት እስቲ።
እስኪ ማህፀኑ ጋር የሚል እስኪ ሂጂ።
እሺ ይኸው ምንድን ነው የሚለው? አላህ ፍጥረቱን ፈጥሮ ከጨረሰ በኋላ ያ ማህፀን ይቆማል ይላል። ከዛ በኋላ የአላህን የእስረኛውን ልብስ ይጎትተዋል ይለዋል። ከዛ አላህ ምን ብሎ ለማህፀኑ ይናገራል? Stop that፣ አቁም ብሎ ይናገራል። ተመለስ ያህያ። ወጥተህ እያነበብክ ከሆነ እኛ አንሰማህም፣ መመለስ አለብህ።
ያሕያ።
አይሰማም።
ሊያርመን። እሺ ስህተቱን አሳያት። ይኸው ከፍተዋለች።
እሺ ይኸው።
እንትኑ አሁን ተፍሲሩ
እኔ ግን ስልጣን ያላችሁ ሰዎች እኔ ምን እንደምጠብቁ አላውቅም።
እየወጣ
በጌታ ስም comment ላይ እንደዚህ
Family በ family ነው የተፈሰረው። አሁን
በምን family?
አይሰማም።
በምን family ተፈሰረ?
አይ ቤተሰብ፣ አላህ ሁሉንም ከፈጠረ በኋላ እንትን ቤተሰብን ፈጠረ። Relationship ከ family ጋር ያለውን ልጅ፣ አባት ምናምን የሚለውን ፈጠረ። ከዛ በኋላ እሱ ነው የጠየቀው፣ አላህን ጠየቀ። እንትን አሁን የተፈጠረው እንትን ማለት ነው family ው እንትኑ አላህን ጠየቀ።
የት አለ? አሳየን።
ከዛ አላህ እሱ አላህ ብሎ ምን ጠየቀ?
አሳየን፣ አሳየን።
እስኪ።
አንደኛ ቤተሰብ ብለህ የፈታኸው ምንድን ነው? አሳየን። ከዛን እናየዋለን። እሱ
Womb የሚለው የለም፣ womb ያለው እስኪ zoom አድርግ።
ይሄ womb ምንድን ነው በአማርኛ?
አዎ።
ምንድን ነው በአማርኛ?
Womb የሚለው እዚህ ጋር አሁን ቀጥታ ከተፈሰረ እንትን ነው ማህፀን ነው የሚሆነው፣ ግን ትርጉሙ ሌላ ነው። ቀጥታ አይፈሰርም። ችግሩ እዚህ ጋር ነው።
እሺ አይ አላህ ከዘመድ ዘመድ ለማለት ፈልገህ ነው?
አሁን ቀጥታ ከጎግል ከተፈሰረ ነው አሁን እዚህ ጋር ችግሩ።
ዘመድ ለማለት ፈልገህ ነው?
አዎ።
እዚህ ጋር ቃሪቡን ወይም ደግሞ ቃሪብ ብሎ ተጽፏል።
አዎ።
እዚህ ጋር እስቲ አረብኛው ቃሪቡ ዘመድ ለማለት እንግዲህ ቃሪቡ የሚለውን የአረብኛ ቃል ነው የሚጠቀመው። እስቲ አሳየን፣ ቃሪቡ የሚል ወይም ቃሪብ የሚል የአረብኛ ቃል አሳየን።
አሁን እኮ እኛ ዑለማዎች እንደፈሰሩት ነው የምንሄደው እንጂ ቀጥታ ከጎግል እንደተተረጎመ አንሄድም።
ዑለማዎች የሚፈስሩት ከ dictionary ውጪ፣ ቆይ አይደለም፣ ዑለማዎች የሚፈስሩት ከአረብኛ dictionary ውጪ ያለን ቃል አምጥተው የትክክለኛ የተቀመጠውን ቃል ትተው ማህፀን የሚለውን አይ ማህፀን ለማለት እኮ የተፈለገው ዝምድናን ነው ካለ ዝምድና ቃሪብ ወይም ቃሪቡን የሚል የአረብኛን ቃል ነው የሚጠቀመው። እዛ ጋር ካልተቀመጠ ዑለማዎቹ የራሳቸውን ሀሳብ ነው ያስቀመጡት እንጂ አረብኛው በአረብኛው አመጣጥ ከገባ
አሁን ሀዲሱ በምን ላይ እንደወረደ፣ ለምን እንደወረደ፣ ከዛ በዛ ምክንያት ለዚህ ነው ወረደው፣ ከዛ ለዚህ ነው የተፈለገው ምናምን ብሎ እንትን ይደረጋል።
ቆይ ቆይ፣ አላህ okay፣ የአላህን ልብስ የሚጎትቱት እነዚህ ዘመድ የተባሉት ናቸው ማለት ነው። እንዴት ነው እንደዚህ የተፈታ? ውስጥ ያብራራልን።
የአላህን ልብስ የሚጎትቱት እነማን ናቸው? ምንድን ነው የሚጎትተው የአላህን
ይጠይቃሉ ነው። አሁን እዚህ ጋር ይጎትታሉ የተባለው ይጠይቃሉ ነው ተብሎ አሁን እንደዛ ይመለሳል።
Okay፣ አላህ ተው ይላቸዋል። ሲጠይቁ ተው የሚላቸውም አላህ ነው።
አዎ፣ እንደዛ አይደለም ብሎ ይመልስላቸዋል። ሁሉንም ለምን እንትን አታደርጉ?
ቆይ ቆይ ቆይ፣ አይ ቆይ አንዴ አንዴ።
እስኪ ሁሉንም አብራሪ።
አላህ እነዚህ ሰዎች
አንቺ እንደተረዳሽው ማለት ነው።
ቆይ፣ እነዚህ ሰዎች እንግዲህ አላህ ፍጥረትን መፍጠሩን ከጨረሰ በኋላ ማህፀኑ ተነስቶ ከአራህማን የታችኛውን ልብስ ጎተተው ነው የሚለን አይደለ? ከዛን ሲጎትተው አላህ ምን አለ?
ቀጥታ ከተፈሰረ
ተው ሲል መለሰ።
ቀጥታ translate ከተደረገ ነው ትርጉሙ።
ይኸው
ግን
ኢብኑ ከቲር ነው እንደዚህ ብሎ ያስቀመጠው።
እኮ እንትኑ ቀጥታ translate ከተደረገ ነው እንጂ አሁን ኢብኑ ሀጀር አልአስቀላኒ ቀጥታ አብራሩ ሀዲሱን እንትን ምንድን ነው አማርኛ ቀጥታ ትርጉሙ ተፍሲሩ ለምን እንደተፈለገ ምናምን እንትን ተደርጎ ተርጉሞታል። ለምን እንደተፈለገ ይሄ አሁን
አሁን አንተ ልታነሳ የፈለግከው ነገር ገብቶኛል። ዝምድናን ነው የሚለውን ነገር አብዛኛ ጊዜ ከዛሬ 3 ዓመት በፊት article ላይ ጽፈውት አይቼዋለሁ፣ ሙስሊም ወገኖቻችን ማለት ነው። ግን ዝምድና የሚለውን እስቲ አንድ ባንድ እንየው። አንደኛ ዝምድና የአላህን ልብስ የሚጎትተው ማን ነው? በ person የተናገረው። ምክንያቱም የአላህን ልብስ ጎተተ እንጂ ጎተቱት ብሎ አያስቀምጥም። አንድ አካል እንደሆነ ነው። በሐዲሱ ላይም ስትመለከቱ የአላህን ቆይ አንዴ።
ዝምድና ነው ተፈለገ። እሺ።
አንዴ። በሐዲሱ ላይም ስንመለከት ከአላህ ጋር የሚነጋገረው አንድ ነጠላ ማንነት የሆነ አካል እንደሆነ ነው። ይሄ አካል okay፣ ዝምድና ከአርሽ ስር
ነጠላ ማንነቱ እኮ እዚህ ጋር ዝምድና ነው የተፈለገው።
ዝምድና ከአርሽ ስር የተጣበቀ ነው። ዝምድና ከአርሽ ስር የተጣበቁ ናቸው። ከአርሽ ስር የተጣበቁ ናቸው። ዝምድና ያልካቸው ይኸው እዚሁ ተፍሲሩ ላይ ከአርሽ ስር ትጣበቃለች እቺ ማህፀን ይላል እኮ።
አሁን ወደ ሌላ አትሂጂ sister።
ምን ነካህ ያህያ?
እስኪ ሁሉንም እንትን አድርጊ።
አይተኸዋል ተፍሲሩ?
አላየውም እኮ እንትኑ ትንሽ ሁሉንም ቤላ።
አሳዩ እስቲ።
እሺ፣ ምን አልሽኝ ማማዬ?
አሳዩ በአርሽ ስር እንደምትጣበቅ።
Okay, verily ይላል፣ the womb is attached to the throne ይላል። በአርሹ ላይ ትጣበቃለች። ያ ማህፀን በአርሽ ላይ ይጣበቃል ይላል።
አሁን በአርሹ ላይ የሚጣበቁት ዝምድና ሰዎች ናቸው እያልከን ነው? እንዳንተ አረዳድ፣ እንዳንተ አፈታት። ሲቀጥል ደግሞ ምሳሌያዊ ንግግር ነው እንዲህ ለማለት ተፈልጎ ነው የሚለውን አስተምሮ ከየት አመጣሁ? ምክንያቱም አላህ እግር አለው የሚለውን literal ፈታህ። አዎ አላህ እግር አለው የሚለውን እየተረጎምክ፣ እጅ አለው የሚለውን የቁርአን አያ literal እጅ አለው ብለህ ተርጉመህ ተቀብለህ፣ ልክ እዚህ ጋር ልብሱ ተጎተተ ሲባል ምሳሌያዊ ንግግር ነው የሚለውን አስተምሮ እንዴት አመጣኸው? ስለዚህ እዚህ ጋር በአርሹ ላይ የሚጣበቀው ማን ነው?
አሁን ወደ ሌላ ለምን ትሄጃለሽ? ወደ ሌላ ርዕስ።
በአርሹ ላይ የሚጣበቀው ማን ነው ያህያ?
ትርጉሙ እንትኑ ቀጥታ አይፈሰርም። አሁን እኔ እንደ አልኩሽ ነው።
በአርሹ ላይ የሚጣበቀውን እሺ ንገረን። ዝምድናዎች ናቸው አልከን። ይሄንን ማህፀን የሚለውን ዝምድና ለማለት ነው የመጣው አልከን። እሺ ዝምድና ነው ከአርሽ ጋር የሚጣበቀው? በነገራችን ላይ ማህፀን የሚለውን ራሕም ራሕሚ የሚለውን የአረብኛ ቃል በቁርአን ላይ ሱረቱል ኢምራንን ግቢና አሳያቸው ቤላ። እኔ እዚህ ጋር ድምፁን አሰማችኋለሁ። ማህፀን የሚለውን ሱረቱል ኢምራን ከሰራልኝ ኔትወርክ በድምፅ ብታሰሚያቸው ደስ ይለኛል። እንደውም ማህፀን የሚለውን ቃል ማለት ነው።
ስንተኛው አያ?
ምዕራፍ 3 ቁጥር 6 ላይ ያለውን ማለት ነው።
ወደ ሌላ መሄድ አያስፈልግም። አሁን ይሄ አስራደኝ አሻ ለዚህ ነው
Mute አርጋ እንዴ እዛ እየሄድክ እየመጣ ከዛን እኛ በመሀል ስናወራ ትረብሸናለህ። አንዴ ቆይ ላስደምጣችሁ guys፣ ይሄንን ድምፅ አዳምጡት። ቆይ እሱንም አሳያቸው፣ ግን በምልክት እዩ።
هو
هو
الذي يصوركم
يصوركم ካለ በኋላ እዩ።
الأرحام.
الأرحام በማህፀኖች የሚለውን ቃል ራሕሚ الأرحام ብሎ የተጠቀመው በማህፀኖች የሚለውን የአረብኛ ቃል ለመጠቀም ነው። ስለዚህ ማህፀን የሚለውን በቁርአን ላይ በጣም በተደጋጋሚ ቦታ ራሕሚ ራሕም የሚለውን የአረብኛ ቃል ሲጠቀመው እንመለከታለን ማለት ነው። እዚህ ጋር አሁን ሱረቱል ኢምራን ቁጥር 6 ላይ በማህፀኖች የሚለውን ቃል الأرحام ብሎ ሲጠቀመው እዩ።
الأرحام.
ስለዚህ ቁርአን ላይ ራሱ ማህፀን በሚል መጥቷል። ራሕም የሚለው ራሕሚ የሚለው የአረብኛ ቃል ማለት ነው። ልክ እዚህ ጋር ሲመጣ አላህ ላይ ሲመጣ ሌላ ትርጉም ልትሰጠው የምትችልበት ምንም አይነት ምክንያት የለም። ሲቀጥልም ደግሞ እሺ አውራ።
እዚህ ጋርም የተፈለገበት እንደዛው ነው፣ እንደ ቅድሙ ነው።
ዝምድና የሚለው ነው።
እስኪ ሁሉንም እንትን አድርጊ።
ሱረቱል ኢምራን ቁጥር 6 ላይ ዝምድና በሚል ነው የምትፈታው።
የቱ ጋ ነው ዝምድና ብሎ የተናገረው? ቁጥር 3 ላይ፣ ቁጥር 6 ላይ እርሱ ያ በማህፀኖች ውስጥ እንደሚሻ አድርጎ የሚቀርጻችሁ ነው ነው የሚለው። በማህፀን እንደሚሰራ ነው የሚናገረው አለ። ይሄ በማህፀኖች የሚለውን የአረብኛ ቃል ምን ብሎ ነው የተጠቀመው እዚህ ጋር?
እሺ፣ እስኪ والذي يصوركم
الأرحام ምን ማለት ነው?
ማህፀንስ ይፈጥራቸዋል ማለት ፈልገው መሰለኝ።
አዎ፣ በማህፀን እንግዲህ ማህፀን የሚለውን የአረብኛ ቃል ከተረዳክ በቁርአን ላይ ማህፀን የሚለውን ራሕሚ ራሕማ የሚለውን የአረብኛ ቃል ከተጠቀመ እዛ ሐዲስ ላይ ምን ብሎ ነው የተጠቀመው? አረብኛው ቃል እስቲ ክፈችለት። ቅድም ማህፀን ተብሎ ያስቀመጠበት ላይ አረብኛው ላይ ምን ብሎ ነው ያስቀመጠው? ራሕም ራሕሚ የሚለውን የአረብኛ ቃል አልተጠቀመውም ሐዲሱ ላይ? ሐዲሱን ክፈችለት። እዚህ ጋም ከፈለግሽ okay። አልተጠቀመውም እዛ ላይ ሐዲሱ ላይ?
ግን እዚህ ጋር ሌላ ነው መጣው ብዬሻለሁ እኮ።
ምን ብሎ ነው የመጣው? ይሄንን የአረብኛ ቃል ተጠቅሞታል አልተጠቀመበትም?
አሁን እብኑ ሀጀር አልአስቀላኒ የሚባል አንድ ሼህ አለ፣ ትልቅ ሼህ፣ የሐዲስ ሊቃውንት ነው። እና እሱ እንደፈሰረው እንደዛ ብሎ አብራርቶ
እኮ እንዳብራራው ና እናውራ ላውራክ ችግር የለውም። ዝምድና በሚለው አርሽ ላይ አርሽ ስር የሚጣበቀውም ዝምድና ነው። ምክንያቱም ተፍሲሩ ማህፀን አርሽ ላይ እንደምትጣበቅ ነው የሚናገረው ከአርሹ ስር። ለዚህ ዝምድና ካልከን ከአርሹ ስር የሚጣበቀው ዝምድና ነው እያልከን ነው። አንድ ሲቀጥል ደግሞ ዝምድና ምን ያወራል? ምንድን ነው አልገባኝም። ከአላህ ጋር እያወራል እኮ ነው ይሄ person ሆኖ ከአላህ ጋር እንዲታደርግ
እስኪ ወደ ቤት ገብቼ እንትን ላፕቶፕ ከፍቼ እንትን እያልኩ እንትን ልበልሽ እያብራራሁ እመለሳለሁ።
Okay፣ ግባና ተዘጋጅተህ እንትን በል። እሺ፣ ሌላ ሙስሊሞች መግባት ትችላላችሁ። ሌላ ሙስሊሞች ግቡና ስለ አላህ ማህፀን ማውራት የምትችሉ ሙስሊም ካላችሁ ገብታችሁ ማውራት እንችላለን ማለት ነው። ግን ወገናችን comment ላይ አንድ ጥያቄ ጠይቆኛል። እስቲ ሱረቱል መሐመድን ቅሪልኝ አለኝ እና እኔም ደግሞ በዜማ ልቀራለት ፈለግኩ። ብትሾሙ እንዴት ነበረ? በዜማ የምታለቅሱት እንዴት ነበር? ብትሾ በዜማ እንትን ልልለት ነው። እሺ፣ የቂርአት ልዩነት እንዳይመጣ ድምፄን ላስተካክልለት ለወገናችን። ብትሾሙ በኋላ እናኬ mood ሊይዙብኝ እምቢ። እኔ ልቀራልህ ነበረ ወገናችን። ወይ ፏድ ወይ
ጥያቄ ልቀጥልበት።
ጥያቄ እየጠየቅን ነው እኮ እኛ። እሺ፣ አንድ ጥያቄ ልቀበልክ። እሺ፣ አንድ ጥያቄ ልቀበልክ።
ሎጥ ማን ነው?
ሎጥ አንድ ጻድቅ የተባለ ሰው ነው።
መልእክተኛ ነው።
አዎ፣ ነብይ አይደለም፣ ነገር ግን እግዚአብሔር የመረጠው አንድ ጻድቅ ሰው ነው።
እንደዛ ከሆነ ጻድቅ ሰው ከልጆቹ ጋር ይተኛል?
አይተኛም።
ተኝቶ ክፈችዋ ልንገርሽ፣ ላሳይሽ።
እሱ ተኛ ነው የሚለው ወይስ አስክሮ አስተኙት ነው የሚለው ስታነበው?
እኮ አብርቶ ተኝቶ ሁለት ልጅ አገኘ።
እሱ ተኛ ነው የሚለው፣ እሱ ተኛ ነው የሚለው ወይስ ልጆቹ አስክረውት ነው የሚለው ስታነበው?
እኮ እንደምንም ቢሆን ተኝቷል።
እኮ አስክረውት ልጆቹ በሎጥ ላይ ሴራ አሲረው እሱ እንዲሰክር አድርገው ከዛ ባይሰክር ኖሮ እሱ እንደማይፈቅድ እንደማይተኛ ያውቃሉ። ነገር ግን እሱን ለመጣል አሰከሩት። ካሰከሩት በኋላ ከእሱ ጋር ለማደር ወሰኑ ልጆቹ ማለት ነው። ለዚህ እሱ ፈልጎ ሳይሆን የልጆቹ ሴራ ነው። ተግባባን? ልጆቹ ያደረጉት ሀሳብ ነው።
እሺ፣ ነቢይ ከሆነ ለምን ሳያውቅ?
ነብይ ነው አልተባልክም። እግዚአብሔር የመረጠው አንድ ጻድቅ ሰው የሚባል ነው። ነብይ ሎጥ በእናንተ ነው ነብይ፣ ኖህ በእናንተ ነው ነብይ። በእኛ ነብይ የሚባሉ አይደሉም። አንድ እግዚአብሔር የመረጣቸው ናቸው ተብለው ነው የሚታመኑት። ሲቀጥል ደግሞ እነዚህ ሰዎች እሱን አስክረው፣ በነገራችን ላይ ስካር በመጽሐፍ ቅዱስ የማይፈቀደው መጠጥን ይፈቅዳል፣ ግን አትስከር ነው የሚለው መጽሐፍ ቅዱስ። ምክንያቱም ስትሰክር ልክ እንደ ሎጥ ውድቀት ውስጥ ያስገባሃል። ሎጥን አሰከሩት ልጆቹ፣ አስክረውም ከነሱ ጋር ፍጥረታት በሙሉ ስለጠፉ እግዚአብሔር አምላክ የነበሩትን ህዝቦች ስላጠፋ ልጆቹ ምን አሰቡ? ከአባታችን ዘርን እናቆይ፣ አባታችን እናስክረውና ከሱ ጋር እንተኛ አሉ። ባይሰክር ኖሮ ሎጥ የእነሱን ሀሳብ እንደማይስማማ ያውቃሉ። ስለዚህ አሰከሩትና ልጆቹ ከሱ ጋር እንዲተኛ አደረጉት። ስለዚህ የልጆቹ ኃጢአት እንጂ የሎጥ ኃጢአት አይደለም። ለምሳሌ አንተ የሆነ ነገር ለምሳሌ የሆነ ነገር ውስጥ እንሂድ ብለውክ አታውቅም። አንተ መልካም ነገር መስሎ ትሄዳለህ፣ ወይም ደግሞ የሆነ ነገር ታደርጋለህ። ካደረግክ በኋላ አንተን ጉድጓድ ቆፍረው እዛ ጉድጓድ ውስጥ ቢጨምሩ እነዛ ሰዎች ናቸው እዛ ጉድጓድ ውስጥ የጨመሩክ እንጂ አንተ ፈልገህ አይደለም። ሎጥም ደግሞ አስክረውት ነው። አንደኛ ፍላጎቱ እንዳልሆነ የምታየው አስክረውት በመጠጥ ነው። ተግባባን? በእስልምና ግን በኒካ ያልተወለደችን ልጅ ማግባት እንደሚቻል አታውቅም?
እሺ ቀጣይ ጥያቄ ደግሞ
በእስልምና
እ እ
በኒካ ያልተወለደች ልጅ ማግባት እንደምትችሉ ታውቃለህ? አንተ ለምሳሌ ከሚስትህ ኒካ ሳታስር ከአንዲት ሴት ብትወልድ ያችን የወለድካትን ልጅ ማግባት እንደምትችል ታውቃለህ? በእስልምና?
ይህን ነው እንደዛ የሚሉ አይቻልም። እንደው ከልክል ከልከል
Okay። ካመጣሁልህስ?
ከሀዲስ
ካመጣሁልህስ?
ሀዲስ ሰሂህ ካልሆነ አልቀበልሽማ።
ከቁርአንና ከሀዲስ ካመጣሁልህስ? በመጀመሪያ አይደለም ሌላ እናትና ልጅን ማግባት እንደምትችል ታውቃለህ?
እንደው እኮ
እናትና ልጅን በአንዴ ማግባት እንደምትችል ጭምር ላሳየህ።
እንደው እኮ ኢየሱስ እኮ እንደው የኢትዮጵያን ጠላት እኮ ነው።
ኧረ ቆይ ጮቤ አትርገጥ። አሁን ርዕስ አታስቀይረኝ እዛና እዚህ እያልክ። እናትና ልጅን በአንዴ ራሱ ማግባት እንደሚቻል በእስልምና ባሳየህስ እያልኩ ነው። በአንድ ጊዜ።
ኢየሱስ የኢትዮጵያን ጠላት ነው።
ያ አንድ ቪዲዮ ላሳይህ። ልክ መሐመድ አስክሮ እንደውም ቢኒ ያስታወስከኝ፣ ሀዲሱንም አሳያለሁ ከፈለክ፣ ግን ርዕሴን አታስቀይረኝ።
እኔ አሳይሻለሁ፣ ክፈች።
መሐመድ አስክሮ ከዲጃን እንዳገባት ታውቃለህ? ታሪኩን?
ምን ምን?
መሐመድ ከዲጃን አስክሮ እንዳገባት ታውቃለህ? ምክንያቱም የከዲጃ አባት ለሙሐመድ ሊድራት ስለማይፈልግ እሱ ሙሐመድ ማነው ከዲጃ አባቷን አስክራ ሙሐመድ እንዳገባች ታውቃለህ? Imagine ሙሐመድ አማቹን አስክሮ ማለት ነው ከከዲጃ ጋር ተባብሮ፣ ይሄን ታውቃለህ?
እኮ እሱ ስላላመነው ነው። እሱ ነብይ ስለሆነ።
ለምን አስክሮ የሰው ሰው አስክሮ ፈቃደኛ ካልሆኑ የሰው ሰውን ስካር ውስጥ ጥሎ የሌለ ውሳኔ እንዲሰጡት ፈለገ መሐመድ።
ማለት
እሺ ላሰማው መሰለኝ ይህን ቪዲዮ።
ክፈቺው ክፈቺው።
ኪታቡን ትከፍትለታለህ እንትና ሳሚ።
ቆይ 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 አስጨርሽኝ።
ይህንን ሼክ የውጭ ሼክ ነው። ምን እያለ Mute አድርግ ልክፈትልህ።
አስጨርሽኝ። ቆይ አስጨርሽኝ መጀመሪያ።
እሺ ምንድን ነው?
ኢየሱስ የኢትዮጵያን ጠላት እንደሆነ ታውቂያለሽ?
ላስጨርስ። እሺ ኧረ ቆይ ጮቤ አትርገጥ፣ ጮቤ አትርገጥ። ቤላ ቪዲዮ ልኬልሻለሁ፣ እሱን አሰሚው። ኪታብም ከፈለግ ከኪታብም እናሳየህ።
እሱን ትቀጥይዋለሽ።
ከዲጃ ቢንት ኩወይሊድ በል በቃ በቃ ታች ወርደ ትንሽ tap tap አድርግ። ግን ቪዲዮ ከተፈለገ ቪዲዮ ማሰማት ትችያለሽ። ልኬልሻለሁ ከፈለግሽ ማለት ነው። መሐመድ ከዲጃ እንትና ማንች ከዲጃ አባቷን አስክራ መሐመድን እንዳገባች፣ ለዚህ ተባባሪ ደግሞ መሐመድ እንደነበር። ለማንኛውም ግን ወደ ርዕሳችን እንመለስ። አሁን ርዕሳችን አያስረሳን። ስለ አላህ ማህፀን ኑ ግቡ አውሩን።
ከታች
ወንድማችን ያስወጣው ትንሽ እሺ፣ ቀጥል።
ይቅርታ አስገቢው። አይ አረብ ፉአድ የሚል አንድ ቁጥር ደጋግሞ የጻፈ ነው እና አስገቢው ብዬ ነው።
እሺ እኔ ኔትወርክ አዛ እያደረገኝ ነው። ስልጣን ያላችሁ ሰዎች ተባበሩ።
መጨመር የምፈልገው ነጥብ ይሄ የአላህ ቀድር ነው።
ለዛሬ
ምክንያቱም ሀዲሳቱን ስታነቧቸው ምንድን ነው የሚሉት? እያንዳንዱ ነገር በአላህ ቀድር እንደተከናወነ ነው የሚናገሩት። አሁን ለምሳሌ መሐመድ ከኸዲጃ ጋር ሆኖ የኸዲጃን አባት ሲያሰክሩት ያ የአላህ ቀድር ነው። አላህ ነው እንደዛ እንዲያደርጉ የቀደረባቸው።
የአላህ ቀድር ነበረ። Oh my God።
Yeah, you see አሁን መሐመድ ልብሱ ላይ
አላህ ግን በጣም ይገርማል።
ልብሱ ላይ sperm ኡን ሲረጭ ያ የአላህ ቀድር ነበር። አላህ ነው በቀድሩ ያ እንዲያደርግ ያደረገው። ወይም ደግሞ መሐመድ ለምሳሌ የሰዎችን ዓይን በጋለ ሚስማር ሲያወጣ አላህ ነው ቀድሮበት እንደዛ እንዲያደርግ ያደረገው። አላህ ነው መሐመድ የሰዎችን ዓይን እንዲያወጣ ያደረገው። እያንዳንዱ መሐመድ የሚያደርጋቸው አጸያፊ ነገሮች በሙሉ በአላህ የተቀደሩ ናቸው። ይህን ለማስታወስ ነው። ቀጥሉ።
እሺ አረብ ሰላም ላንተ ይሁን።
ሰላም ነው።
እንዴት ነህ?
አለው። እኔ የሚለው ግን ለምንድን ነው እውቀት ያለው ሰው ማታስገቢው ነው እኮ።
አንተ እውቀት የለህም?
አይደለም። አሁን ለምሳሌ እሱ አሁን live ላይ ነው ያለው። እሱ አሁን live ላይ ነው ያለው። ለምንድን ነው አሁን እሱን አሁን የሆነ ጥያቄ ካለብሽ ለምን ገብተሽ አትጠይቂም? አሁን live ላይ ነው ያለው። ለምን አትጠይቂም?
በ comment በ comment ለምን አልጻፍክልህም?
እውቀት ያለው ሰው ለምን አትጠይቂም?
በ comment ለምን አልጻፍክልንም? አሁን ይሄን ለማውራት ከሆነ የገባው comment ላይ እኮ ይበቃ ነበረ።
በ comment
ሀሳቡን defend ጥራውና ይማር።
አይ ለምን ማን ጥራው ማንን ነው የምጠራው?
አሁን የጠራኸውን ኡስታዝህን
እሱ እኮ እውቀት አለው። አንቺ
አሁን የጠራኸውን ኡስታዝን እውቀት አለው ብለህ ስለምትተማመንበት እውቀት አለው ብለህ ስለምትተማመንበት እዚህ ሊያስተምር ወይም ሊመልስ ሳይሆን ተምሮ እንዲወጣ ጥራውና ተምሮ እንዲወጣ ታደርገዋለህ።
አይደለም አንቺ እውቀት ካለ
ሂድና ጥራው። እሺ።
አይደለም አንቺ ለምን ጥያቄ ካለብሽ ለምን አትጠይቅም?
በ comment ጻፍ እንደለመድከው በል። አንድ ቁጥር ደጋግሞ ሲጽፍ እኮ በቃ ይሄ ሰው መልስ ሊመልስ ነው ብለን ያስገባ ነው። እከሌን አለ እከሌ ጋር ለምን አትሄዱም ትላለህ እንዴ? ጥራውና እዚህ እንደውም ይማር። ሌላ ሙስሊም የአላህ ጾታ የአላህ እንትን የአላህ ማህፀን ለምንድን ነው የአላህን ልብስ የምትጎትተው? እቺ ማህፀን ፍጡር ናት ፈጣሪ። እቺ ማህፀን ከአርሹ ስር የተጣበቀች ናት፣ ምንድን ናት የሚለውን ነገር እንድታስረዱን ማለት ነው። So ሙስሊሞች ከሌሉ እፎይም ከፍቷል ስለተባለ ወደዛ ትሄዳላችሁ ማለት ነው guys። እንቀጥልበታለን ሰሞኑን ስለ አላህ ማህፀን። ንስር ክርስቲያን መሰለኝ ሙስሊም አይደለም። እሺ